በኋላ አብሬሽ ልኖር፣ አብሬሽ ልትኖሪ ቃል ትገቢልኛለሽ? የኔ ፍቅር ምንድነው ዛሬ እጅሽ አከረስ አልታጠብሽም እንዴ? ወይስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባሁ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ። አረ ይቅርታ ወንድሜ። ምንም ነው ዛሬ አየሩ የማይነፋው አንተ እንዴ? በኔ ፓርን ነው እንዴ? ቁርስ እኮ አልበላም፣ ምሳ አልደገም። አረ እኔ risk ወስዳለሁ የፈለገ ይሁን። ይኸው እዛ ጋር ፍሪክ እየመጣ በቃ ይሄንን ይወርቀዋለሁ፣ ጨራርሰዋለሁ ይሄንን። አረ ምንም አማራጭ ከሆድ አይብስም። ምንም ስጋ አይደለም፣ ማቅጠኛው ቢላ ነው ያረጋል። ወጥቷል። ሰላም ነው፣ እንዴት ነሽ? አለሁልሽ። እዚህ ከ2 ዓመት በኋላ ከእስር ቤት እየወጣሁኝ ነውና ጠፋኝ። አክስቴ ሰፈር እዚህ ጠፋኝ። በቃ የቱ ጋር እንደሆነ አንድ ያስደውይ ስልክ በእናትሽ።
ስልኬ እኮ ቻርጅ የለውም የኔ አባት።
ቻርጅ የለውም። Power bank አለ እዚህ አስደውለኝ። ይዣለሁ power bank ችግር ካርድ የለውም።
ስልኬ ካርድ የለውም። እሺ የኔ አባት
ካርድም ይዣለሁ። እዚህ ተዘጋጅቼ ነው የመጣሁት። ባለ 50 ይዤ መጥቻለሁ።
ኧረ አባት አታስጨንቀኝ። ስንት ነው እሺ የሚሞላው? እሺ አባት ስልኬ በቃ ሳፋሪ ነው።
ችግር 09
በቃ ተወኝ በእናትህ። እኔ
ሳፋሪ ነው። ከሳፋሪኮም ወደ ኢትዮ ቴሌኮም ፓኬጅ ገዝተህ መደወል እንደሚቻል አላውቅም ነው የምትለኝ?
አላውቅም የኔ አባት። ምንድን ነው የምታስጨንቀኝ?
የትኛውም አይነት ከሳፋሪኮም ፓኬጅ ገዝተህ እንደፈለክ ወደ ኢትዮ ቴሌኮም መደወል ትችላለህ። *77# በመደወል ፓኬጅ በገዛ ቁጥር ለእያንዳንዱ ፓኬጅ ጉርሻ አላቸው። ደውለህ 24 ሰዓት ወዳጆች ጋር ማውጋት ትችላለህ። ገባህ?
አዎ የኔ አባት ኧረ ተው በእናትህ።
በቃ እስኪ ስልኳን እስኪ ደግሞ Pro Max ነው እባክህ። ይሄማ ኔትወርክ የሚያበረ ነው።
ኧረ አባ ስልኩን
በቃ እዚሁ ሆናተ።
ኧረ በእናትህ ያዝልን፣ በእናትህ።
ሌባ ነው እንዴ? አንገቱን ይዤ ነው የመጣው። እናንተ አንተ ውሻ ልጅ ማን እንደሆን ካላወቅም ከእኔ አታመልጥም። አሁን ይዛለሁ። አረ ድረሱልኝ ዘለቀ። አረ ወንድሜ ይቅርታ በእናትህ። ከዛ ሳይ እኮ ትንሽ መስለኝ እኮ ነው ስከተል እዚህ ድረስ በጣም ሲኖ ነው የምታክለው።
እና አሁን ታዲያ ምን አሰብክ?
እኔ እንደዛ አይነት ሌባ አለ እንዴ ለማለት ለማየት እኮ ነው የመጣሁት። ታስብ ወዳጄ፣ 1 ሚሊዮን ብር ታስገባለህ። 500,000 ካሬ ሜትር ቦታ ደቅ ነው ማድረግልሽ። በአንድ መዶሻ የሚፈታ ነው። አረ በላ ነው ጠጣ ነው። 10 ዓመት እኮ ፍርድ ቤት ከሰሩ አባቴ ደዊ ከሳች ክሬድ ስራ እየገባሁ እሺ። ውይ ስራ ረፈደብኝ።
እንዴ ይሄ አጭር ሽማግሌ ንብረታችን አሳልፎ ሰጥቶ በህይወት ይኖራል። እኔማ ነፍስ እንደው መጠፎ ና ና ና ና ብያለሁ ና።
ምን ሆነህ ነው?
ይዞ ነበር።
ማን?
በውሸት የመሰከርኩበት ሰውዬ እዛ ጋ አግኝቶኝ በአምስት ዲሽቃ በአምስት ስናይፐር እና በሁለት ፓትሮል ሳተኝ ሳተኝ።
ምን? የምርህን ነው?
አሁኑኑ ጨርቄን አዘጋጅ አሁኑኑ ጓዜን አዘጋጅልኝ፣ ደሴ እሄዳለሁ።
እና ምን ልታደርግ ነው?
እስኪ ረሳልኝ ድረስ
ምንድን ነው?
ምንድን ነው ጋሽ ልግባ እንጂ የወንድሜ ሰርግ እኮ ነው።
የት አባ ነው የምትገባው?
የወንድሜ ሰርግ እኮ ነው።
ማን ነው ወንድሜ ያደርግ?
እናቴ ትሙት ሁለት ቁርጥ ብቻ ነው በለው። ሁለት ቁርጥ ምን አገባህ?
ምንድን ነው ሆድህን አስፍተህ የምትመጣው? ሂድ ከዚህ።
ምንድን ነው የምታሽቀብጠው?
እንደውስ እንዳታደርገኝ አንተ ሰው።
ወንድሜ እኮ ነው። ጎረቤቴ እኮ ነው።
ምንድን ነህ አንተ? ምንድን ነህ?
ገብቼ እበላለሁ። እኔ እኮ አስጨፋሪ እኮ ነኝ። ይሄ ሰርግ እኮ
ጅብ ይበላሃል እዚህ።
አስጨፋሪ ታኩር እባላለሁ።
እስኪ አንተ።
ይሄ ለእናንተ አይመጥንም።
እ?
አንዴ ተዋልኩ የሰፈሩ ቀዋጭ ነኝ። እዚህ ገብቼ እንትን ሰርጉን
እስኪ ልይ ልይ እስኪ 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 ጨፍር።
ጭፈራ ላይ ጠብቁኛል።
እ
ነኝ አስጨፋሪ እያልኳቸው
አንቺ ጎበዝ ነሽ ግን አገባም ግን አገባም።
አንተ ምን አገባህ? አንተ ዘበኛ አይደለህ እንዴ? ልጣላ እንዴ? ክላሽ ስለያዝክ ነው እንዴ?
ምን እንደውስ እንዳታረገኝ።
የምን ክላሽ እኮ ነው ያንተ አይደለም ክላሹ ለራሱ ምን አገባህ?
በቃ አገባም አልኩህ አይደለ? እንዳልታረገ
ምንም ብር የለኝም። አንተ አብሮ አደግ ጓደኛዬ ነህ፣ አብሮ አደግ ገዳዬ ነህ እንዴ? ለአንተ ለቴሌግራም text መጀናጀኛ በቀን 200 ብር በወር 6000 ብር።
ሁሌ ትደምራለህ አንተ እሱን።
እኔ አምስተኛ B የተማርኩኝ ሰባተኛ C አፍቅሬ በወረቀት ጀት ነበር የምጀናጀነው።
አውቃለሁ።
አንተ ትውልድ እኮ ነው እንደዚህ የባከኑ ትውልድ እኮ ነው። እኔ በታምራት ደስታ ሰባት ሴቶች ነበር እንባ በእንባ ያደረኩት።
ለዛሬ እኮ ነው ያልኩህ። አሁን እኮ ለእኔ ለዛሬ እኮ ነው ያልኩህ።
እኔ በ200 ብር ድሮ ሻይ ክበብ ሄደን 10 ቦምቦሎና 10 ስታር አዘግተን ነበር የምንጨፍረው።
ምን
ግን ያንተ መጫወቻ
እኮ በቃ የዛሬዋን ለትዳር ነው ያሰብኳት።
ምን ላድርግልህ? እኔ ምን ላድርግ?
በእናትህ ተረዳኝ።
እሺ ምን ላድርግ?
በቃ ይኸው ስጦታ ልሰጣት ብዬ ማለት ነው። በቃ 5000 ብር ነው ያለኝ። በቃ የጎደለዋን ነው
ስጦታ ልሰጣት። ይቺ ለምንድን ነው? ለትዳር ናት ይቺ?
ለትዳር ነው ያሰብኩት። እሱን እርሳው። ይኸው የዛሬው በቃ ስጦታ በቃ ደህና ነገር።
የአክስቴ ልጅ ምናምን ብለህ ስንት ብር ነው ያለህ?
5000 ብር አለኝ። በቃ 5000 ብር አዎ።
5000 ብር። እኔ አሪፍ ስጦታ እንዳትረሳ አድርጌ አሪፍ ስጦታ እሰጥሃለሁ። ሁለተኛ ግን አጠገቤ አንተ ጓደኛዬ አይደለህ።
ኧረ በእናትህ። በቃ እሺ።
ምን አልከኝ? እኔ እያለሁ ጉንፋን፣ እኔ እናንተ እያለሁ ጉንፋን በል ቶሎ ሂድና ካበራሽ ቤት መጥረቢያዋን ላክልኝ ብለህ ተቀብለና እኔ ምን የመሰለ ቅጠን አጥልሃለሁ። መጥረቢያዋን እንደሚያንድ ሳጠነ ጉንፋን እልም የታብ ድራሹ ይጠፋል። ሂድማ ሂድ፣ መጣሁኝ እኔ። የማን ልጅ እንደሆንክ እኮ ስላላወቀ ነው። አንተን ጉንፋን በል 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 እናቴ ስትልሽ ይህም ትናንት የመጣ አዲስ ፌሮ ነው ጨምረሽ ጠኝው ውልቅ ያደርግለታል ብላለች። ሂድና እዛ ጋር ፌርሜሎውንና ብረት ድስቱን ይዘህልኝና ማሳየዋለሁ። አሁን ይለይልናል። እኔና እሱ በደንብ አድርገህ ታጠን እጅ በደንብ አድርገህ ታጠና። አፈራባክ ብላና በጠራራ ፀሐይ አትዞር ስልህ እንካ ይሄንን አስገብተህ አላምጠው። ከታች አፍንጫህን ከያዘ በቢላዋ ቆረጥ ቆረጥ አድርገው። ጤና መድን አላሳደስኩም። ለአንተ ብዙ ብር አላወጣም ወዳጄ። አሁን ፍንፍን እንዳልክ ተነስና ሄደህ ተኛ። በጠራራ ፀሐይ በቃ አትዙር እያልኩ እየተንከራተት ጎረቤት አንተ ነህ። ገና ገና ሰይጣን ታስይዘኛለህ አንተ በሽተኛ። አፈራባክ ብላ አንተ ሰው እየጠላሃለሁ። በእናትህ ይቺ እንደ ድሮ ሰፌድ በእንጀራ ላስቲክ የተጠቀለለች ታክሲን ኮፈኗን ከፍቼ በኩርኩም እየነው ሞተሯን ማጠፋልህ። በስነ ስርዓት ተሰለፍና ስራ። ጭስ ማውጫዋን ይዤ እንደ ፕላምፕሌት ነው የምመጥልህ። እኔ እጣላለሁ። ህግ አክብር፣ በቃ ህግ አክብር። ምን ሆነህ ነው?
ምንድን ነው ሰውዬ ተራ እየተቀበለ አስቸገረኝ።
ማን ነው የሚቀበል?
ይሄ ጥርሳም እያየሁ አንዴ።
እኔ የወንድ ልጅ ጸብ አንዴ ነው ብዬ ነበር፣ ግን አሁን አጼ ማንዴላ ነው የምሆንበት። መቅደላ አፋፉ ላይ ነው የማደርገው። ናሳይ ናሳይ፣ ጭፍልቅልቅ ነው የማደርገው። እንዴ ዳር ሰርቶ መለወጥ የለበትም። እንግዲህ ደረግ የለዋለሁ ነው የምልህ።
ብሮሱ
አንተ ይሄ ነው እንዴ? እኔ ያኛው ልጅ መስሎኛል እንዴ? ኧረ ቆይ ለዚህ ሌላ መፍትሄ ነው መጥሩሽ እንዴ እኔ ልጅ ዛሬ እንደው እባክህ ይሄንን ልጅ ኮብልስቶን ቀጥቅጬ ነው ያሳደኩት።
ኧረ ማዘር ምንድን ነው እንዴ?
እንደው እባክህ ተውልኝ የዛሬን።
ኧረ እኔ ማዘር የእርሶ ልጅ መሆኑን ስላላወቅኩ ነው።
ምንም አልፈልገውም። እንዲወለድ እኮ አልፈልግም ነበር። ከስድስት ኮንዶም አብልጦ ነው የወጣው። ስለዚህ ካደገ ይጦረኛል ብዬ ነው እስካሁን ያደረስኩት። እንደው እንደ የዛሬ ነው።
ኧረ ችግር የለም፣
ግብርና አላስቀጠቅጠው ወስጄው ወረፋው ነው ቢኔ የተመለሰው እንጂ ዘሩ እንኳን እንዲበዛብኝ አልፈልግም። የጠላ እንደው ለአንተም ተወሰደብህ እንደው
ችግር የለም ማዘር፣ እውነት ችግር እውነት ይሄን ይጣሉት።
እንደው ክበርልኝ ፈጣሪ ያሳድግኝ።
አሜን፣ አሜን።
እናንተ የበት ልጅ ወድቄ ነበር።
ሸጋ ብቻ ቆንጆ ብቻ።
የግመል ጥፍር ቀለም ቀብቼ የገዛኋትን ስልኬን አፈራ በሏት። አይ hello hello፣ አክስቴ ወይዬ፣ ቆይ መልሼ ልደውልማ። ከዛፍ ላይ ወረፋ ጠብቄ ብር እየቀነጠስኩኝ ነው። አዎ እያፈስኩኝ ነው። ብር ይታፈሳል ብላችሁ አይደል የላካችሁ? አዎ ስራ ቆንጆ ነው። እርሜን እናንተ ያው የወር ደመወዝ እየጠዘጠዛችሁ ወሰዳችሁት እንጂ ቆንጆ ነው። አዎ ሳራ በረሃ ላይ ፍሪጅ ይዤ ጀላቲ ልሸጥ ልወጣ ስል ነው። አረ ብርማ ይታፈሳል። ስራ እኮ የለም። ስራ ምን ስራ አለ? ብር ማፈስ ነው ዝም ብሎ ከዛፉ ላይ መቀንጠስ። እንዳንድ ህንፃው ለራሱ በብር ነው ይገርምሻል የተሰራው። እልክላችሁ አሁን ለቀጣይ ለበዓል ምልክላችሁ ብር በጣም ብዙ ስለሆነ በባንክ ስለማይቻል በሱዳን በኩል በመርከብ ነው ምልክላችሁ። ተቀበሉ። አዎ ሁሌ ብር አትበልኝ አባ ፈራባችሁ ብሎ እኔ እኮ አንተ እኮ እኔ ጓደኛዬን ምንድን ነህ? እኔ እኮ ወላጄ እናትና አባቴ እኮ ነህ። ማነው አሁን እስኪ ግማሽ ስጋ የሚጋብዘው? እኔ ኩላሊቴን ልስጥህ ምን ልስጥህ? እኔ እናቴ ትሙት። እኔ ኢትዮጵያ ውስጥ እኮ እንዳንተ አይነት ጓደኛ እኮ ጓደኛ የለኝም።
ተው ተው ወንድሜ ተው ተው ተው፣ አይዞህ። ለማንኛውም
እኔ እንደው ፈጣሪ ያኑርልኝ። እንዳንተ አይነት ጓደኛ የት እንደማገኝ እኔ ፈጣሪ ይስጠኝ።
አይ ነው አይ ነው አውቃለሁ። ለማንኛውም ጓደኝነታችን እዚህ ጋር ያበቃል።
ምን ማለት ነው?
አሜሪካ ልሄድ ነው ለትምህርት። እንግዲህ ያው ምንም ማድረግ አልችልም።
አሜሪካ?
አዎ።
እኔን ትተኸኝ፣ እኔ እናንተ እኮ ማለት እኮ የአንድ ሳንቲም ሁለት ገጽታ እኮ ነን። ትተኸኝ አሜሪካ ቁርቁራ ጀላቲ እንዳልበላ
ምንም ማድረግ አልችልም። ምንም ማድረግ አልችልም። ምንም ማድረግ አልችልም ወንድሜ፣ ምንም ማድረግ አልችልም።
ተጨካከንን በቃ እንደዚህ
ምንም ማድረግ አልችልም። ቻው።
እያየሁ አሜሪካ ልትሄድ አሜሪካማ አትሄዳትም። እኔ አውቃለሁ። እዚሁ ድፉት ጌትዬ። እኔ እዚህ እያከኩኝ ጓደኛ የአሜሪካ ገብቶ ሊያልፍለት ነው። እሱ ካለፈለት እኔ መኖር የለኝም አባብዬ። ቀይ ባህር አደባባዩ ደርሷል። የ plane ኑን ክንፍ ብለው እዚሁ ያስቀሩት ከሀገር ሳይወጣ አሜሪካ ትምህርት ብሎ ሄደ።
ረጋ ብለህ ችግሩን በድጋሚ አስረዳኝ።
ትምህርት ብሎ አሜሪካ ሄደ። ጉዴን አልሰሙም አባብዬ። ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበረ።
አሁን መሽቶብኛል፣ ማውራት አልችልም። ነገ ና እናወራለን።
ነገ ቤት ልምጣ።
አዎ ና።
ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም?
ሂዶቷል።
ሂዶቱ?
አዎ።
እሺ እኔና ደህና ደሪ።
እሺ ደህና ደር።
ቤት የኔ ፍቅር ዛሬ ላንቺ ያለኝ surprise እጅሽን ስጪኝ። የኔ ፍቅር ይህንን ህይወት አብረን እንድንኖርና ዓለሜን በሙሉ እንድታሳምሪኝ እስካሁን ስጓጓ ነበር። ከዚህ በኋላ አብሬሽ ልኖር አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር ምንድነው ዛሬ እጅሽ አከረስ አልታጠብሽም እንዴ? ወይስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባሁ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ፣ አረ ይቅርታ ወንድሜ አይደለም እናቴ አይደለም እኔ አይደለም።
Field ሄዷል ስትለኝ አልነበር?
እንዳመጣልህ ምንድን ነው?
በጓሮ እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወትን ነው። አብሮ አደግ አይደለች እንዴ? አልመጣም። ሁለተኛ እናቴ ትሙት።
የምን ቲክቶክ ነው?
ኧረ ወንድሜ ጉሮሮዬን።